ሰይዱና ሳቢት አልቡናኒ የሚባሉ ታቢዒ ነበሩ። كان من أفضل التابعين፣ በጣም ከትልልቅ ታቢዒዮች መካከል አንዱ ናቸው። በጣም አላህን ፈሪ ነበሩ። ሱብሓነላህ። ከሰይዱና አነስ ዒልም የሚወስዱ የነበሩ ናቸው። ሳቢት ከአነስ ጋር ተገናኝተዋል። ምን ያረጉ ነበር? قال كلما دخلت إلى أنس رضي الله عنه يخبر بمكاني፣ ወደ ሰይዱና አነስ ጋር ስመጣ እንደመጣሁ ይነገራቸውና እገባለሁ። فأقبل عينيه፣ የአነስን ሁለት አይኖች ስማቸዋለሁ አሉ። وأقول بأبي هاتان العينان اللتان رأتا رسول الله صلى الله عليه وسلم፣ አባቴ ፊዳ ይሁኑና እነዚህ ሁለት አይኖች እኮ ረሱልን ዓለይሂ ሰላቱ ወሰላም ያዩ አይኖች እኮ ናቸው እያልኩኝ የአነስን ሁለት አይኖች እስማለሁ አሉ። ሱብሓነላህ። እንግዲህ ሳቢት አልቡናኒ ነቢዩን ዓለይሂ ሰላቱ ወሰላም ለማየት አልታደሉም፣ አልደረሱም። ነገር ግን ነቢዩን ያዩ አይኖችን ግን ደርሶበታል። አላሁ አክበር። እሳቸው ነቢዩን ባያዩም ሰለላሁ ዐለይሂ ወሰለም ነቢዩን ያዩ አይኖችን ግን አይተዋል። አላሁ አክበር። እነዚህ ሁለት አይኖች እየሳሙ እነዚህ ሁለት አይኖች እኮ ነቢዩን ያዩ አይኖች እኮ ናቸው፣ ምን አይነት ውድ አይኖች ናቸው እያሉ የአነስን አይኖች ይስማሉ። ሱብሓነላህ። ከዚያስ ወኡቀቢሉ የደይሂ አሉ፣ የአነስን ሁለት እጆች እስማለሁ። ወአቁል ቢአቢ ሃታኒ ልየዳኒ ለታኒ መሰታ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ አባቴ ፊዳ ይሁኑ እነዚህ ሁለት እጆች እኮ ነቢዩን የነኩ እኮ እጆች ናቸው ይላሉ። ሱብሓነላህ። ነቢዩን ባይነኩም ባይደርሱባቸውም ነቢዩን የነኩ እጆችን ግን ደርሰውባቸዋል። ሱብሓነላህ። ዑለሞቹ መሻይኾቹ በመሻይኾቻቸው ተበሩክ እያረጉ እነዚያም ደግሞ በመሻይኾቻቸው እነዚያም እንዲህ እያለ እኮ ነቢዩ ጋር ይደርሳል እኮ ሰለላሁ ዐለይሂ ወሰለም። ዒልሙም በረካው ምኑም በሲልሲላ ይቀጥላል፣ በሰነድ ይቀጥላል እኮ፣ ኸበሩ ብቻ አይደለም ሐታ በረካው ጭምር።